ወይዘሮ አዳነች አቤቤ ዛሬ ቅዱስ ፓትርያርኳ ገብተው እንደነበረ የሚያሳዩ መረጃዎች አሁን እዚህ ከመግባታችን በፊት መረጃዎች ወጥተዋል። ወይዘሮ አዳነች የሄዱት የማስፈራራት ተግባር ለመፈጸም እንደሆነ ነው አብዛኛው የቤተክርስቲያን ሰዎች እየጻፉ ያሉ። እንግዲህ የሚቀጥለው ሳምንት ይመስለኛል ቀጠሮ ቅዱስ ሲኖዶሱ ጠርቷል። ያንን የቅዱስ ሲኖዶሱን ጥሪ ለማጨናገፍ እንደሆነ ነው እየተሰማ ያለው እና እንደው ወደ እዛው አካባቢ ደውለህ ነበር። መረጃው ምን ያሳያል ሀብታሙ?
አመሰግናለሁ ብሩክ። በጣም አሳፋሪ ነገር ነው እያደረጉ ያሉት፣ እየሞከሩ ያሉት። እኔ ለእነሱ አፍርላቸዋለሁ። እነሱ የሚያፍሩም ሰዎች አይደሉም። ይሄ የመንግስት ስልጣን የተቆጣጠረው ኃይል በአጠቃላይ እውነትም በጣም ጥልቅ ነውረኝነት የተጠናወታቸው ናቸው። በቀደም እናስታውሰው ቅዱስ ሲኖዶሱ ቋሚ ሲኖዶስ ውይይት አድርጎ አዳነች አቤቤ የከተማው ከንቲባ መታ እንድታስረዳ፣ ጥያቄዎች እንድትመልስ ጥሪ ያቀረቡ፣ የታመመ ሰው ለመጠየቅ ደብረ ዘይት ናዝሬት ተጉዛለች። እሷም ጠቅላይ ሚኒስትሩ ጥሩ ነው፣ እንደዚህ አይነት ርኅራሄ ማሳየት ጥሩ ነው። ኢሬቻ ቦታ በመንግስት ገንዘብ ወጥቶ ተሰርቶ ካርታ ሰርተው ለማስረከብ ቦታው ላይ ተገኝታ የሚመለከታቸውን ሰብስባ ስትሰጥ ነበረ። ችግር የለውም፣ ጥሩ ነው እንደዚህ ማክበር። የግለሰብ ቤቶች ተጉዛለች። መስቀል አደባባይ በቅርቡ በጣም አወዛጋቢ የተባለ ፕሮግራም እና የአደባባይ ስርዓትም በነበረበት ተገኝታ ንግግርም አድርጋለች። ወዘተረፈ የምትፈልገውን እያደረገች እና ስትፈልግ የኳስ ሜዳም ስቴዲየምም በየግለሰቡ ቤት ነው የምትዞረው። የመድረክ ተዘጋጅቶበታል በተባለበት ቦታ ሁሉ ትሄዳለች። ያው አጠቃላይ የሽርሽር ከንቲባ ናት። ምንም ብዙ ሰው ያውቀዋል። ቅዱስ ሲኖዶሱ ለጥሪ ሲያቀርብላት ግን በጣም በሚያሳዝን ድራማ ቅዱስ ሲኖዶሱን ለማሳጣትና ብፁዓን አባቶችን ለማቃለልና ለማዋረድ ያደረገችው ምንድን ነው? ጥሪ ተደርጎላት በመንበረ ፓትርያርክ ቅዱስ ሲኖዶስ ቋሚ ሲኖዶሱ ተሰብስቦ እየጠበቃት በቀጠሮ ቀን አንድ ቀን ሲቀረው ምሽት ላይ ከነበላይ ከአቡነ ዮሴፍ እና ከአቡነ ያሬድ ጋር መክራ ተነጋግራ በቤተ ክርስቲያን ላይ ቆምራ በጣም በሚያሳፍር ሁኔታ ጠዋት የመንግስትና በቀደም እንደተናገር ነው የብፁዓን ጳጳሳቱን መኪኖች በሙሉ አስወጥታ እነ በላይ አስወጥተው ቄስ በላይ አስደርድረው ኑ ሸራተን ትሄዳላችሁ አሏቸው። የሚጠብቋት መንበረ ፓትርያርክ። ዛሬ የቋሚ ሲኖዶስ የስብሰባ ቀን ነው። ቋሚ ሲኖዶስ ከመንበረ ፓትርያርክ ውጪ ስብሰባ አድርጎ አያውቅም። ይሄ ደግሞ የቀኖና ቤተክርስቲያን ጉዳይ ነው። የግለሰብ ክብር ጋር ምናምን አይደለም። ቤተክርስቲያኒቷ ቀኖና ነው። በየትኛውም ታሪክ መንግስት ከቤተክርስቲያኒቷ አባቶች ጋር መነጋገር በሚፈልግ ጊዜ ወደ መንበረ ፓትርያርክ ተወካይ ልኮ ይነጋገራል። አሁን እንዳውም መንግስት ፈልጎ አይደለም በቋሚ ሲኖዶስ ስብሰባ እኛንን መንግስት መጥቶ ማብራሪያ እንዲሰጠን ጥያቄ ያቀረበ። All of the sudden ዛሬ ብድግ ብሎ ሸራተን ትሰበሰባላችሁ ትመጣላችሁ የሚል ነገር ተቀባይነት የለውም፣ አይሰራም። ምሽቱን ቀነዓ ያደታ የጸጥታ ዘርፍ ኃላፊውን ነበር የላከችው። ፓትርያርኩን መጥቶ ለማስፈራራትም ሀሳብ ለማስለወጥም ሞከረ፣ አልተሳካለትም። ሁለተኛው ድራማ ያደረጉት ጠዋት ሸራተን አንሄድም ሲሉ ብፁዓን ጳጳሳቱ ወንበር ደርድረው እና አዳነች አቤቤ ለማሳጣትና ቅዱስ ሲኖዶሱ ህዝብ በቅዱስ ሲኖዶሱ ላይ ተቃውሞ እንዲያሰማ፣ በቅዱስ ቤተክርስቲያን ላይ ተቃውሞ እንዲያስነሳ መንግስት ስብሰባ ጠርቶ ቁጭ ብሎ ሲጠብቃቸው ወንበራቸው ይኸው ተዘጋጅቶ ስንጠብቃቸው ቀሩ የሚል ዜና አሰራች። በአንድ ጊዜ የሰበር ዜና ሚዲያዎች ተቀባበሉና አራገቡት። እንደምታ በዛ መንገድ ባዶ ወንበር አሳይታ ቅዱስ ሲኖዶስን ለማሳጣት ሞከረች፣ አልተሳካም። ከሸፍ። ሲከሽፍ ከአቡነ ዮሴፍ ጋር የ text message ነው የተለዋወጡት። አቡነ ዮሴፍ እምቢ ብለዋል፣ ቅዱስ ሲኖዶሱ አንሄድም ብሎ ወስኗል ብለው text አደረጉላት እና የተለዋጭ ጊዜ ተነጋግረን ወደፊት እናደርጋለን የሚል መልእክት ላኩ። እሺ ተቀብያለሁ ካለች በኋላ ያችን አቡነ ዮሴፍ ጋር የተለዋወጧትን text ቅዱስ ሲኖዶሱ ቋሚ ሲኖዶሱ የስብሰባ ቀኑን ቀይሮ በስብሰባ ላይ አልገኝም አለ ለማለት ተጠቀሙበት። ተነጋግረዋል። ቤተክርስቲያን ጀርባ ቤተክርስቲያንን እና ምዕመኗን አሳልፎ የሚሰጥ ጳጳስ ተገኘ። አይገርምም? ከ12ቱ አንዱ ነው ክርስቶስን ስሞ የሰጠው፣ ስሞ አሳልፎ የሰጠው። ስለዚህ ምንም አይገርምም። በእርግጥ ይሄንን ካደረገች በኋላ አልመጡም። እንደው ቢያንስ ተነጋግረን ቦታ ማነው ለወደፊት ተሸጋግሯል አይደለም ያለችው። ፎቶውን ለጠፈች። እዩ፣ ፎቶግራፉ ላይ አይታችሁ ከሆነ ፊት ለፊት ብፁዕ አቡነ ዮሴፍ ይላል ተቀምጧል። እና ተጠርተው ቀሩ የሚል ማራከሻ የተወሰኑ ኃይሎች፣ ቤተክርስቲያኒቷን ጥፋት የሚፈልጉ ኃይሎች ያችን ተጠቀሙና ባዶ ወንበር እያሳዩ እንዴት መንግስት ጠርቷቸው ለምንድን ነው የማይሄዱት፣ ለክብራቸው ለምን ያስባሉ ብለው በግለሰብ ደረጃ ከጳጳሱ ጋር ሊያገናኙት ሞከሩ። ቀኖና ቤተክርስቲያንን ጥሰው ቤተክርስቲያኗን ለማዋረድ የሞከሩ ኃይሎች ቤተክርስቲያኒቷ አማኞች ከላይ እስከታች ጉዳዩን በተደራጀ ሁኔታ አሁን እላፊ ሄዳችኋል፣ አሁን በቤተክርስቲያን ላይ ነው የመጣችሁት። ስለዚህ አዳነች በዛን ጊዜ የሁላችሁ እኛ ስንጠብቅ ቀሩ ብላ ለማሳጣት ለማቃለል ሞከረች፣ ዘመቻ ጀመረች፣ አልተሳካላትም። እሱ ሲከሽፍባት ቅዱስ ሲኖዶስ ቋሚ ሲኖዶሱ ተሰበሰበና ውሳኔ ያሳለፈ። የሰጠው ውሳኔ ግልጽ ነው። ይኸው ያለችው ያን ጊዜ ወጥታ የለጠፈችው በዛሬው ዕለት የመስቀል አደባባይን አስመልክቶ የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዞ እንደነበረ ይታወቃል። የከተማ አስተዳደሩ ቅዱስ ሲኖዶሱ ባደረገው ጥሪ ቀርቦ ለማስረዳት የተያዘውን ቀጠሮ ቤተክርስቲያኒቷ ጠርታ መንግስት ምላሽ እንዲሰጣት ያቀረበችውን ጥያቄ ከተማ አስተዳደሩ ቅዱስ ሲኖዶሱ ጋር ለመነጋገር ቀጠሮ ይዟል ብላ ገለበጠች። አንድ በዚህ መሰረት የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆኑም የቅዱስ ሲኖዶሱ በላከው መልእክት ዛሬ በስብሰባው ላይ መገኘት ባለመቻላቸው ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል። እችን statement ለመጻፍ አቡነ ዮሴፍ text እንዲያደርጉላት ነው ያደረገችው። ቀጠሮ ቦታው መንበረ ፓትርያርክ ነው። ተሰብስበን ጠበቅን የምትለው ሸራተን ነው። አሁን ቅዱስ ሲኖዶስ ከዚህ በኋላ እንደገና ስብሰባ አድርጎ ተገቢ አይደለም፣ ጥሪ ያቀረብነው እኛ ነን። እስከ ዛሬ በነበረው አሰራር መሰረት ለቋሚ ሲኖዶሱ ስብሰባ ላይ የመንግስት ተወካይ መጥቶ በቤተክርስቲያኗ መብት ጥቅም ላይ ክብርም ላይ እጃቸውን ማንሳታቸውን እንዲሰበስቡ እንዲያስረዱ ላቀረብነው ጥያቄ የሚል አሁንም ትላንት ከትላንት ወዲያ ሲደሉ ትቆዩና ዛሬ የሆነውን ነገር እንነጋገር። አዳነች አቤቤ አሁን ፎቶግራፍ ለጥፋለች በገጿ ላይ አጋልጥ። ሁለተኛውን ውሸትና ሴራ ደግሞ እናጋልጠዋል። ዛሬ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል አለች። ተመልከቱ፣ አንድ ውሸት። ሁለተኛው ከቅድስት ቤተክርስቲያን በኩል የሚነሱትን ጉዳዮችን በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል። ስለነበረ መልካምና ገንቢ ቆይታ ብፁዕነታቸውን ከልብ አመሰግናለሁ። ሁለተኛው ውሸት። ሁለት አንቀጽ ጽፋለች። ሁለቱም አንቀጽ ውሸት ነው። ምንድን ነው ውሸቱ? አዳነች አቤቤ በወታደሮች ታጅባ ያለምንም ቀጠሮ ያለምንም information መስጠት በድንገት መንበረ ፓትርያርክ ተገኘች። ብቻዋን ከአጃቢዎቿና ከወታደሮች ከደህንነት ኃይሎች ጋር ይመጣል። ፓትርያርኩን ማነጋገር እፈልጋለሁ ብላ ወደ ፓትርያርኩ ጽሕፈት ቤት ገባች። ፓትርያርኩ እንግዳ ሲኖር ከቀድሞም ጀምሮ እንግዳ ሊያነጋግሩ ሲሉ ከማረፊያቸው ወይም ጸሎት ከሚያደርጉበት ይወጡና እንግዳ መጥቷል ሲባል እዛ ነው የሚቀበሉት። ወጥተው አክብረው ተቀበሏት። ሲቀበሏት አዳነች አቤቤ ያለችው ልክ ባለፈው ቀነዓ ያደታ ልካ አስፈራርተው እኛ በጠራናችሁ ቦታ እንድትመጡ እንዳለች ሁላ አሁንም ማስፈራሪያዋን ቀጠለች። ቋሚ ሲኖዶስ ተሰብስቦ ውሳኔ ያሳልፈዋል። ቋሚ ሲኖዶስ ተሰብስቦ ያሳለፈው ውሳኔ ስህተት ነው ነው ያለችው አዳነች አቤቤ። ስህተት ነው። መንግስት እናንተን ማነጋገር ችግር የለብኝም አነጋግራለሁ ብሏል። የስብሰባ ቦታን በተመለከተ ግን መንግስት በሚመርጠው ቦታ ትገኛላችሁ እንጂ እናንተ ለምንድን ነው ተሰብስባችሁ የስብሰባ ቦታን የወሰናችሁት በሚል አነሳችላቸው። ይሄም በተመለከተ ቋሚ ሲኖዶሱ አንደኛው ቀኖና ቤተክርስቲያንን ጠብቆ፣ ሁለተኛ ነባር የሆነውን አሰራር ጠብቆ የሀገሪቷ መሪዎች፣ የፖለቲካ ኃይሎች ርዕሰ ብሔሮችን ጨምሮ ቤተክርስቲያን ጋር ጉዳይ ሲኖራቸው መጥተው ለቤተክርስቲያን ያስረዳሉ። ቤተክርስቲያን በመንግስት ፕሮግራሞች ላይ ተወካይ ላኩ በምትባል ጊዜ ፓትርያርኩን ጨምሮ በርካታ ጳጳሳት እንዲገኙ በማድረግ በመንግስት ፕሮግራም ላይ ተገኝተን አስተያየትም ምንም እንሰጣለን። አሁን እያልሽ ያለሽው ግን ቋሚ ሲኖዶሱ ስብሰባ የሚያደርግበትን መንበረ ፓትርያርክ ትቶ በሆቴል ከኛ ጋር ይሰብሰብ እያልሽ ነው። የሲኖዶስ ስብሰባ፣ የቋሚ ሲኖዶስ ስብሰባ ወይም የምልአተ ጉባኤ የሲኖዶስ ስብሰባ ከመንበረ ፓትርያርክ ውጭ አይካሄድም። ማናቸውም ውሳኔ፣ እነዚህ ውሳኔዎች ደግሞ መነጋገርም መወሰንም የምንፈልገው በመንበረ ፓትርያርካችን ነው የሚል መልስ ሰጥቷል።
ይሄን ጊዜ ተዘጋጅታ ስለመጣች፣ ሚዲያዎችን አዘጋጅታ ስለመጣች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሌሎቻችሁም እንድታስተውሉ። ሁለተኛው ጨዋታ ነገሩን ከቅዱስ ሲኖዶስ ወደ ፓትርያርኩ፣ ከመስቀል አደባባይ ጥያቄ ወደ ብሔር ጥያቄ ወስደው በጳጳሳቱ መካከል division ለመፍጠር ደግሞ እንቅስቃሴ ጀምረዋል። አሁን የቋሚ ሲኖዶስን የጋራ ጥያቄ፣ የመላው ኦርቶዶክሳውያንን ጥያቄ ከፓትርያርኩ ብሔር ጋር ለማገናኘት ነው እየተሞከረ ያለው። አደገኛ አካሄድ ነው። አዳነች አቤቤ እጅሽን ሰብስቢ መባል አለባት። አደገኛ፣ በጣም አደገኛ አካሄድ። ለምን ፓትርያርኩን እርስዎ ኖት ሆን ብለው ለሌላ ዓላማ ይሄንን የሚያስወስኑት ወደሚል ዛቻ ነው የወሰደች። ለሌላ ዓላማ ሆን ብለው እርስዎ ወደሚል፣ ይሄ በጣም አደገኛ አካሄድ። ከዚህ ቀደም ሞክረውታል፣ ሁለት ጊዜ ሶስት ጊዜ ነገሩን እየጎተቱ ብሔር ጋር አጣግተው በብፁዓን ጳጳሳት መካከል ልዩነት፣ ጸብ ለመፍጠር ልክ የሌላ የፖለቲካ ኃይል ተልዕኮ ይዘው እነዚህን እንዳስነሱ የእሳቸው እንደሆነ ለማድረግ እየተሞከረ ነው። የመላው የ60 ሚሊዮን ኦርቶዶክሳውያን ጥያቄ እሳቸውም ያሏት ይሄንን ነው። ይሄ የእኔ የግለሰብ አይደለም። እኔ ነገ በህይወት ላልኖር እችላለሁ። ቤተክርስቲያኗ 60 ሚሊዮን አባላት ያሏት ናት። ከህዝብ ጋር መገታተር መገዳደር አያዋጣችሁም። እኔ ላይ ምንም ብታደርጉ ቤተክርስቲያኒቷ ጋር ግን ተጋጭታችሁ ውጤት አታመጡ። ተዉ። ስለዚህ ውሳኔው የቅዱስ ሲኖዶስ ነው። ውሳኔውን አንቀይርም። እኔም የመቀየርም የመወሰንም ስልጣን የለኝም። ነገር ግን ለቅዱስ ሲኖዶሱ ይቅረብልኝ እምትይ ከሆነ መተሽ ጥያቄ ማቅረብሽን ለቅዱስ ሲኖዶሱ አቀርባለሁ። ውሳኔ ለማስቀየርና የቋሚ ሲኖዶስን ስብሰባ ወይም ጥሪ ሸራተን ለመውሰድ ወይም ሂልተን ለመውሰድ አይደለም እኔ የምሰበስበው ብለው አሏት። ጠርተው ቋሚ ሲኖዶሱን ይሄን አጀንዳ መልሰው ያቅርቡ፣ መልሰው ይወያዩበት። ምክንያቱም ያዘጋጀቻቸው ሁለት ሶስት ቅድም የጠቀስኳቸው አሉ እና አቡነ ያሬድ ፊታቸውን ዞረዋል ከቤተክርስቲያን ላይ በስም መነገር አለበት። እና አቡነ ዮሴፍ በግልጽ ግልጽ በሆነ ሁኔታ ፊታቸው ለምን ያዋጣሉ? የት ያስኬዳል? በጽናት ደግሞ አንድ ሆኖ ቋሚ ሲኖዶሱ በጋራ ችቦ ሆኖ ቆሞ በፍጹም ይሄንን እድል ላለመስጠት እያደረገ ያለው ትግል አለ። ይህን ዞሮ ዞሮ በነገሩን አጭር ለማድረግ እየሆነ ያለው እየተደረገ ያለው ነገር እንድታውቁት የቤተ ክርስቲያንን ክብር የቤተ ክርስቲያንን ታላቅነት አዋርዶ ከ60 ሚሊዮን ሕዝብ ጋር ለመጣላት ለመንግስትም አይጠቅመውም፣ ለሌላውም አይጠቅመውም። ከሁሉም በላይ አደገኛው ግን ወደ ብሔር መውሰድ። ደጋግመን በጣም ለረጅም ጊዜ ተነጋግረናል። በጣም too personal አድርገውታል። ከዚህ ቀደምም የቅዱስ ሲኖዶሱ በጣም ፈተናና ችግር ውስጥ ሲወድቅ እነማን ቤተክርስቲያኒቷን ፈተና ውስጥ እየከተቷት እንደሆነ ለማንሳት ሞክረናል። በተለያየ መንገድ ለተለያየ ዓላማ እየተሄደ ነው እንዲታይ ነው። ጉዳዩ ግን ምንም የብሔር ጥያቄ እንደሌለው እንዲታወቅ ነው። ስለዚህ መታ አስፈራርታ ፎቶ አብረን መነሳት አለብን አለቻቸው። ምንም ችግር የለውም አሉ። ፎቶ ተነሳች። ወዲያውኑ አዘጋጅታ ነበረ ሚዲያዎቹ ሰበር ዜና ብለው ተነጋግረን በህጋዊ መንገድ ለመስራት ተግባብተን ማጠቃለያ ነው። አንደኛ ቅዱስ ፓትርያርኩ የቋሚ ሲኖዶስን ውሳኔ ለውጠው ከእሷ ጋር ተነጋግረው ተስማምቻለሁ የሚሉበት ground የለም። ጥሪ የቀረበላት ቀን ቆርጠው ነው ያስቀመጡት። ምን ልታደርግ መጣች እስኪ ጠይቋ። ቀን ቆርጠው አስቀምጠዋል። በህጋዊ መንገድ የቤተክርስቲያኒቷን ጥያቄ entertain ለመመለስ ለመነጋገር ፍላጎት ካላት አንደኛ በተጠራችው ጊዜ መምጣት ነበር፣ አልመጣችም። ሁለተኛ ቀጠሮ ተይዟል። ከቋሚ ሲኖዶሱ ጋር ቀጠሮ በተያዘበት ተይዞ ይፋ ተደርጎ እያለ ያለ ቀጠሮ ድንገት መታ ከእሳቸው ጋር ፎቶ ተነስታ ተግባብተናል አለ። በዚህ ምክንያት ይሄንን ሁሉ ዜና ሲያዳርሱት የተወሰኑ ሊቃነ ጳጳሳት እናስቆጣለን ብለው ምን ያሰቡት? አየህ፣ እና አቡነ ዮሴፍ ከጀርባ ያሰቡት ነገር አለ እንዴ። ቅዱስ ፓትርያርኩ የቋሚ ሲኖዶስ ቀጠሮ ተይዞ እያለ የቋሚ ሲኖዶስን ውሳኔ አልፈው ከአዳነች አቤቤ ጋር በግል ተገናኝተው ስምምነት ፈጥረናል አሉ። ታዲያ ቋሚ ሲኖዶሱ መሰብሰቡ ምን ዋጋ አለው? ሁለቱ ተገናኝተው ተስማምተናል ከቤተክርስቲያን ጋር ካሉ ይሄ division ይፈጥራል። Calculated የፖለቲካ ሴራ ነው የሰሩት። ስለዚህ መላው የኦርቶዶክስ እምነት ተከታዮችና የኦርቶዶክስ እምነትን ጥፋት የማትፈልጉ የትኛውም ሃይማኖት ለሐቅ የቆማችሁ የአዳነች አቤቤን መንገድ፣ የኦህዴድን መንገድ ቤተክርስቲያን ላይ የተነሱ እጆች እንዲሰበሰቡ የምትችሉትን ጥረት አድርጉ። አዳነች አቤቤ ከከንቲባዬ ጋር ነኝ የሚል campaign ም ትላንት ከትላንት ወዲያ እንዳነሳ ነው አጠናክራ እየቀጠለች ነው። ስለዚህ ከቅዱስ ሲኖዶሱ ጋር ነን የሚል ሰፊ campaign ኦርቶዶክሳውያን በማድረግ እኛም ከቅዱስ ሲኖዶሱ ጋር ነን በሚል መገልበጥ ይህንን campaign ም ያስፈልጋል። እያንዳንዱ ኦርቶዶክሳዊ ምላሽ መስጠት አለበት ብዬ አምናለሁ። እያንዳንዱ profile ኡ ቀይሮ ከቅዱስ ሲኖዶሱ ጋር ነኝ የሚል campaign ጀምሮ የጀመረችውን የፖለቲካ አካሄድ በዚህ መንገድ ፖለቲካ አድርገሽ መገልበጥ አትችይም ብሎ ለቤተክርስቲያን ክብር መቆም የእያንዳንዱ የቤተክርስቲያን አማኝ ኃላፊነትና ድርሻ ነው። በውጭም በውስጥም ያለ እያንዳንድህ ከቅዱስ ሲኖዶስ ጋር ነኝ፣ እዚህ የምትወያዩም ከቅዱስ ሲኖዶሱ ጋር ነኝ፣ ለፍትህ እምነታችሁ ባይሆን እንኳን ለፍትህ የቆማችሁ ከቅዱስ ሲኖዶስ ጋር ነን የሚለውን መልእክት አሁኑኑ ብትጀምሩት እዚህም ጥሩ ነው እላለሁ። በዚሁ አጋጣሚ ከቅዱስ ሲኖዶስ ጋር ነው።